ጤና ይስጥልኝ፣ እንዴት ናችሁ? ውድ የዩቲዩብ ተከታታዮቼ፣ ዛሬ በአዲስ ስራ ተመልሻለሁኝ። እንደምታውቁት በኮቪድ ምክንያት ሳሎን ሁሉም ነገር ተዘጋግቷል። ግን ያው እህቴ እዚህ አብረን ነው የምንኖረው። እሷን ዛሬ treat ላረጋት አስቤያለሁኝ። እጇ ላይ ያለውን gel polish እንደዚህ በ e-file አድርጌ እያስለቀቅኩትኝ ነው። ከስር የምታዩት dust extractor ነው። አቧራ ስለሚሆን ለጤና ወደ እኛ ስንሰራ ወደ እኛ ሳምባ እንዳይገባ እየሳበ ያስቀረዋል ማለት ነው። ከኔ ጋር ሆናችሁ እስከ መጨረሻው ምን እንደምሰራላት እዩ። ጥሩ ስራ ነው። ለወደፊቱ ደግሞ ይሄ e-file እንዴት እንደምንጠቀምበት አሳያችኋለሁ። ቪዲዮ ሰራላችኋለሁ። ከኔ ጋር በመሆን እስከ መጨረሻው ሁኑ። እንደምታዩት አስለቅቄ እንደዚህ ከጨረስኩ በኋላ ይሄ natural ጥፍሯ ነው። በምትፈልገው አይነት shape ሞርጄላታለሁ። ከዛም እንደምታዩት በዚህ በ cuticle pusher ነው የሚባለው ትንሽ ገፋ ገፋ አድርገዋለሁኝ። በኃይል መሆን የለበትም፣ ኃይል እንዳትጠቀሙ። ምክንያቱም የሞተው ቆዳውን ብቻ ነው ማንሳት ያለብን፣ ነርቫችንን መንካት የለብንም። ስለዚህ ቀስ ብለን እንደዚህ ከዛ በዛው በ electronic file ኡ cuticle በዛ መስራት ይቻላል ማለት ነው። እናነሳዋለን ማለት ነው።
እዚህ ጋር እንደምታዩት ያው በጥፍራችንና አካባቢያችን ያሉትን የሞቱ ቆዳዎች በእንደዚህ መልኩ ማንሳት እንችላለን፣ በ electronic file ማለት ነው። እንደነገርኳችሁ ይህንንም አጠቃቀሙን አንድ ላይ ቪዲዮ ሰራላችኋለሁኝ። ዛሬ የመጣሁበት ርዕስ ሌላ ስለሆነ ነው። በዚህኛውም tutorial ሰራላችኋለሁኝ። እንደምታዩት እያደረግኩኝ የሞተውን ቆዳ አጸደዋለሁ። በጣም ይሄ የሚደረግበት ምክንያት gel polish ጥፍር ቀለም ስንቀባ ካጸዳነው በጣም ጥሩ የሆነ finish ይኖረዋል። በጣም ንጹህ ይሆናል ማለት ነው። እንደምታዩት በደንብ የሞተውን ቆዳ እንደዚህ እያደረግኩኝ አጸደዋለሁኝ። አያምም፣ ምክንያቱም የሞተውን ብቻ ነው። አሁንም እዚህ ላይ ጥንቃቄ ያስፈልጋል። በደንብ ነርቫችንን እንዳንነካ፣ ሴሎቻችንን እንዳንነካ የሞተውን ብቻ ቀስ እያልን ነው የምናነሳው ማለት ነው። እንደዚህ እንደምታዩት። ከዛም በኋላ ወደሚቀጥለው step እንገባለን።
አሁን የመጀመሪያውና base coat እቀባዋለሁኝ። ከዛም ወደ ማድረቂያው እንደ ማድረቂያው አይነት ማለት ነው። LED ከሆነ 1 ደቂቃ፣ UV light ደግሞ ከሆነ 3 ደቂቃ ነው የሚለው። እንደየ company ው የተለያየ ስለሆነ እንደ brand ኡ አለ፣ ማንበብ ትችላላችሁ የምትገዙት product ላይ ለምን ያህል ደቂቃ መድረቅ እንዳለበት። እንዲሁም UV እና LED የሚባል የ light አይነት አለ። እሱም ልዩነት ስላለው በዛ መሰረት instruction ኑን ተከትላችሁ ታደርጉታላችሁ። እኔ አሁን ለ1 ደቂቃ ነው LED ስለሆነ ያለኝ የማደርገው። ከዛ በኋላ ወደሚቀጥለው step እገባለሁ ማለት ነው። አሁን ቀጥዬ የማደርገው ይሄንን ነው የምጠቀመው፣ ጥቁር color ነው። ይሄ ጥቁር የመረጥኩበት ምክንያት powder ነው። የ powder effect ነው የምሰራላችሁ ዛሬ። የመረጥኩት powder Holographic ይባላል። በጣም ቆንጆ color ነው። ብዙ client ኦች ይወዱታል። ጥሩም ነው፣ ፋሽንም ነው። ስለዚህ ይሄንን መጀመሪያ ጥቁር ቀለም አንድ ኮት አደርግና አደርቃለሁኝ። ከዛ በተመሳሳይ ሁለተኛ ኮት አደርጋለሁኝ። ከዛም በኋላ ወደሚቀጥለው እሄዳለሁ። ከኔ ጋር በመሆን ውጤቱን እንድታዩ እላለሁኝ።
እናንተን ላለማሰልቸት ሁለተኛውን ኮት በካሜራ በስተጀርባ ቀብቼ ተመልሻለሁኝ። ያው የተመሳሳይ step ነው የምናደርገው። ሁለተኛውንም ኮት ከቀባም በኋላ አሁን ደግሞ የምጠቀመው no wipe top coat ነው። Normal top coat ከተጠቀማችሁ የማጣበቅ ባህሪ ስላለው ይሄ special no wipe top coat ይባላል። ለዚህ ስራ ይመረጣል። እንደምታዩት ደግሞ የቀለበት ጣቷ ላይ የተለየ ወደ rose gold መርጣለች። እሱን rose gold polish አድርጌላታለሁኝ። ሁሉም ላይ ይሄንን no wipe top coat አደርግና ከዛም በኋላ አደርቀዋለሁኝ ለ60 ሰከንድ። ከዛም በኋላ በዚህ ላይ ነው chrome powder ኡን የምሰራው ማለት ነው። ይኸው top coat ኡ ደርቋል። Chrome powder ኡ ይሄንን ይመስላል። ስታዩት silver ይመስላል፣ ግን silver አይደለም። እንደምታዩት በእንደዚህ አይነት የ makeup apply ም ሊሆን ይችላል። Any በእጃችን even በጣታችን ማድረግ ይቻላል። ግን በጣታችን የምንጠቀም ከሆነ እጃችን oily ቅባታማ ከሆነ effect ኡ ስለማይመጣ መጠንቀቅ አለብን። ስለዚህ ቀስ እያልኩኝ እንደዚህ ጫን ጫን ነው እያልኩ የምቀባው። ወዲያውኑ ከፈቀፈቅነው ውጤቱ አይመጣም። መጀመሪያ በደንብ ጫን ጫን እያልን እንቀባዋለን። ከዛ ትንሽ እናፋትገዋለን ማለት ነው። ከዛም በኋላ ውጤቱ ይመጣል። ሁሉም ጣት ላይ ከቀለበት ጣቱ በስተቀር ይሄንን አደርጋለሁኝ። ውጤቱን ቀጥላችሁ ታዩታላችሁ።
እንደምታዩት እንደዚህ ከቀባሁት በኋላ ሁሉንም እንደ ማፋተግ እያደረኩኝ እየቀባሁትኝ ነው። በጣም ነው የሚያምረው፣ ልዩ ውበት ነው ያለው። አቅርቤ ወደ ካሜራው ላሳያችሁ እሞክራለሁ። እንደምታዩት በጣም የሚያምር ደስ የሚል color ነው ያለው። ከዚህ በኋላ የማደርገው ነገር በ brush ነገር ትንሽ ነገር የ makeup brush ም ሊሆን ይችላል። በጣም ግን delicate መሆን አለበት እንዳንሞነጫጭረው ማለት ነው። Excess amount ኡን ከጥፍራችን አካባቢ እናራግፋለን ማለት ነው። ከዛም በኋላ top coat እናደርግበታለን። ይህን ሳናራግፍ top coat ካደረግንበት ውበት አይኖረውም። በጥፍራችን አካባቢው ላይ ተሰግስጎ ይቀርና ውበቱን ይቀንሰዋል። እንዲህ ካረጋችሁ በኋላ ያ መጀመሪያ የተጠቀምነው no wipe top coat አሁን እንደገና ከላይ እንጨምርበታለን ማለት ነው። ያም protect እንዲያደርገው powder ኡ በነገሮች እንዳይላላጥ ያደርገዋል ማለት ነው። Top coat ስትጠቀሙ የጥፍራችሁን ጫፉን ራሱ በደንብ ቀቡት። ያ በደንብ seal እንዲሆን ያደርገዋል። ይህን ካደረግን በኋላ ለ1 ደቂቃ UV light ላይ ወይም LED፣ 1 ደቂቃ LED ላይ፣ UV ላይ ደግሞ 2 ደቂቃ እንዳልኳችሁ እናደርገውና ሙሉ ውጤቱን እናየዋለን ማለት ነው።
አሁን ወደሚቀጥለው step ገባለሁኝ። ይህም ማሳጅ ነው። እንደምታዩት ብዙ ብዙ ሰዓት እጇን እንደዚህ አድርጋ ስለነበረ እንዳይደክማት ይሄ ለሁሉም client ኦች የማደርገው ነገር ነው። በእንደዚህ ነው service የምጨርሰው ሁልጊዜ። አንደኛው የደም ዝውውራቸው ብዙ ጊዜ እጃቸውን ዘርግተው ስለሚቆዩ እሱን ይረዳል። ሌላው ደግሞ የ spa feeling እንዲኖራቸው ደስ ይላቸዋል። ስለዚህ በዚህ እንድትጨርሱ እመክራችኋለሁኝ። ከዛ በፊት ግን cuticle oil እንዳትረሱ። ሁሉ ጊዜ የተገኘውን አይነት cuticle oil መጠቀም አለባችሁ። በቤት ውስጥ ደግሞ የምትሰሩ ሰዎች ቫዝሊን ሊሆን ይችላል፣ olive oil ሊሆን ይችላል፣ coconut oil ሊሆን ይችላል። ማድረግ መርሳት የለባችሁም። እንግዲህ ውጤቱ ይሄንን ይመስላል። ፎቶ አስገባላችኋለሁ ከመጨረሻው። እንደምታዩት በጣም ያምራል። ከወደዳችሁት like፣ comment፣ share እያደረጋችሁ ያላችሁን አስተያየት ግለጹልኝ። እስከሚቀጥለው ቪዲዮ ከኔ ጋር ስለነበራችሁ በጣም አድርጌ አመሰግናለሁ። እወዳችኋለሁ።